ሀዩ ባለፈው ዕለት ሙቪ እንግዲህ ከባድ prank አድርጓት ነበር። በጣም ብዙዎች ተቀይመው ነበር። እኔም ራሴ ተቀይሜ በሙቤ ጉዳይ ሰርቼበት ነበር እና ልጅቷም ደግሞ በጣም አስተዋይ ስለነበረች የይቅርታም ሰው ስለነበረች እውነት ለመናገር የሰራችውን ስራ አይታ ራሷ ስለተጸጸተች መታ ይቅርታ ልትላት ተዘጋጅታለች ማለት ነው። እንዴት ተካሄደ? እንዲሁም ደግሞ ፍቅር ፋፉ እሷም እንደዚሁ ስህተት የሆነ prank ሰርታው ነበረ። ቤተሰብ እንግዲህ ሁለታቸውም ጋር በጣም ከባድ ችግር ተፈጥሯል ማለት ነው። ሰላም ጤና ይስጥልኝ ውድ የተከበራችሁ የአስኒያትሮን ስቲዩ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ የመጣሁት በእርቅ ነው። የእርቅ ማዕድ በሚለው ያዙት። ከዛ በፊት ደግሞ ማነው ብሩኬ እንግዲህ ከማሴት ጋር ከማ ጋር እንደሆነ ይሄ ሊታወቅልን ይገባል። ፍትህ እንጠይቃለን። ቅድሚያ ግን ከሙቤ ልምጣላችሁ። ሙቤ እንደሚታወቀው ሀዩቲ በጣም የምትወደው በነገራችን ላይ እኔ ሀዩና ሙቤ እንደነ ሌሎቹ ጓደኞቹ ቢሆኑ በጣም ምኞቴ ነው፣ የእውነት ማለት ነው ምኞቴ ነው። እና ያው በጣም ነው የምወደው ብላለች፣ እሱም ደግሞ በጣም ነው የሚወዳት። ስለዚህ በመካከላቸው ሌላ ሰው ባይገባ ምን ትላላችሁ? ምን ትላላችሁ? Comment ላይ አዎ፣ ማንም ሰው ሊገባ አይፈቀድም። እና በእርግጥ ደስ የሚለው ነገር የዛን ቀን ልጅቷ ከጓደኝነት በስተቀር ሌላ ነገር የለም፣ እላፊ ቃላት ትናገርኝ እያለቻት ሰፊ የሆነ ትዕግስቷን እያሳየች ነበር። በእውነት እንደ ሀዩቲ ትዕግስተኛ ሰው የለም። በስመ አብ መታደል የሚያስቀና ነው በጣም። እቺ ምናምንቴ ምናምን እያለች ያችኛዋ በጣም ነበረ። እንደዚህ አይነት prank በጣም ሲጀመር የለም፣ የሌለ ነው፣ የሌለ prank አይደለም። የሆነ በቀል ኖሮብሽ በቀልሽን የምትወጭባት ነገር ነው የሚመስል የነበረው። ዞሮ ግን ጥሩ ልጅ ነሽ። ምክንያቱም ሁኔታውን አይተሽ ትክክል እንዳልሆነ ይሄ ነገር ይቅርታ ያስፈልገዋል ብለሽ መምጣትሽ ትልቅ ነገር ነው። ሲጀመር የዛኑ ቀን ራሱ በጣም የዛን ቀን ራሱ ይቅርታ ስትላት ነበረ። ነገር ግን ልጅቷ ድንጋጤ ላይ ስለነበረች ከልቧ አልነበረም ሀዩ ይቅርታ አለቻት። ስለዚህ ዛሬ ደግሞ ሙቤን አማክራው ቤተሰቦችን አስቀይሜያለሁ፣ አሳዝኛለሁ፣ የሰራው ስራ ትክክል አይደለም፣ እባክህን ይቅርታ እንድላት ብላ እንግዲህ መጥተው ያው ይቅርታ ተባብለዋል ማለት ነው። ከምንም በላይ ይቅርታ ነው። የሰው ልጅ በህይወት እስካለን ድረስ ይቅርታ ትልቅ ነገር ነው እና ደስ የሚል ቆይታ ነበረ የነበራቸው ማለት ነው። ይቅርታና እንደገና ደግሞ እንደዛ አይነት ነገር እንዲሁም ደግሞ ይቅርታ ስትይኝ ከልብሽ ነው እያለቻት ነበረ። ይቅርታ ስትባባሉ ከልባቸው ይቅርታ ተባባሉ ማለት ነው። ስለዚህ ይቅርታውን እኛም ይቅር ብለንሻል እህታችን፣ እናመሰግናለን። ምክንያቱም ደግሞ ስህተትሽን አይተሽ ራሱ እንደዚህ መምጣት ትልቅ ነገር ነው። የእውነት በጣም ደስ ብሎናል። ሙቤ ሁለተኛ እንደዚህ አይነት ስራ ብትሰራ አናትን ነው የምንለው በዚህ በቁመትህ ማለት ነው። ለማንኛውም ፍቅር ደግሞ እንግዲህ ከባድ ሁኔታ ውስጥ ትገኛለች። ባለፈው ፋፉን እንግዲህ ስሜቱ ላይ ተጫውታበታለች። ይህን ቪዲዮ ትለቂዋለሽ ወይ እያላት ነበረ። አዎ እለቀዋለሁ እያለችው ነበር። ግን ስህተት ነበረ። ወይ ቆርጠሽ ማውጣት ነበረብሽ የተወሰነ፣ ወይ ደግሞ አለመልቀቅ ነበረብሽ። ካልሆነ ደግሞ እሱ ከከፋው ያው የታየው ታይቷል። በእርግጥ ግን ብታወርድለት ባይነኝ እኔ። ምክንያቱም ፋፉ የእሷ ባለ ትልቅ ውለታዋ ነው እየተናገረች ነው ያለችው። እና በዚህ አጋጣሚ ፍቅር ምን ሆነሽ ነው ጥርስሽን? ወይኔ እህቴ ምን ሆነሽ ነው? ሌላ ሰው ነው የመሰለችኝ ዛሬ ከምር ምን አጋጠመሽ የኔ ውድ እህት? እና ቪዲዮን ታንሳለት የምትሉ ካላችሁ comment ላይ ጻፉ። Comment ጥሩ ነው ደግሞ ታያለች እና edit አድርጌ ከጨረስኩት በኋላ ሳይሆነው ትክክል እንዳልሆነ ያየሁት ብለሻል። እንደዛ መሆኑን ካወቅሽ ራሱ እኮ አለመጫን ትችይ ነበረ የኔ ውድ። ስለዚህ ስህተት ስህተትሽ ነው እና ችግር የለውም ግን እንድትታረቁ እንመኛለን። አካባቢ ጋር ያላችሁ ሰዎች ፋፉን አግኝታችሁት አማክሩት። ፋፉ ትልቅ ልጅ ነው፣ በጣም አስተዋይ ልጅ ነው። በብዙ ነገሮች የሚያግዛት ከጎኗ የሆነ ሰው ነው እና ባለፈውም ሲናገር ነበረ ኤፍሬም interview ሲያደርጋቸው ነበረ። ምክንያቱም በመድረስ በነበረብኝ ሰዓት ከጎኗ በመሆኔ ዛሬ ላይ ደስተኛ ነኝ ብሏል። ከነበረችበት ህይወት ተነስታ ዛሬ ላይ ሳያት እጅግ በጣም ደስተኛ ነኝ ብሎ መልካም ምኞቱንም ሲገልጽላት ነበረ። መልካም ምኞቱን ሲገልጽልሽ ራሱ በዛን ሰዓት እንደው መንቃት ነበረብሽ ፍቅር ማለት ነው። አንዳንድ ጊዜ ያው በቃ አይመጣልንም ቶሎ። ስለዚህ የሆነው ሆኗል። ለማንኛውም ግን ተመልሳችሁ ወደ ነበራችሁበት እንድትመለሱ በእውነት ምኞቴ ነው። እኔ ፍቅር ስታዝን አንፈልግም። ፍቅር ሲደብራት አንፈልግም። ፍቅር ስህተት ስንሰራም ደግሞ ያው እንቃወማለን ማለት ነው። ፍቅር ብቻ አይደለችም፣ በአጠቃላይ ሰው የሆነ ሁላ የሆነ ስህተት ስትሰሩ እንቀየማለን ማለት ነው እና ስህተታችሁን አውቃችሁ ይቅር መባባላችሁ ትልቅ ነገር ስለሆነ ወደ ነበራችሁበት ተመለሱልን እንላለን። እንግዲህ ፋፉ ቆርጦ የሚሄድ ከሆነ ያው የፍቅር እናት በመካከል መግባት አለባት፣ የተንቢ መጠራት አለባት።
ስለዚህ በመካከል ላይ ያለውን ክፍተት መደፈን አለበት። ትንንሽ ነገር ይደብራል እና ፍቅርዬ ስህተትሽን ማወቅሽ ጥሩ ነው። ከተቻለ ደግሞ እሱ ቪዲዮ በጣም ከደበረው ቪዲዮ ይነሳላት ባይነኝ እኔ። እናንተ ምን ትላላችሁ? ወደ ብሩክ እንምጣ እስኪ። እንዴ ብሩክ ቆይ ምን ሆነክ ነው? የሰው ልጅ ማለት ነው ሳታስበው ትምህርት ቤት ሆና ተኝታ ግጥም ላንተ ስንኞቹን ስታገጣጥም ምን ስትል ቆይታልክ ሆዷን ከባባ በኋላ ልቧን ከተረዳህ በኋላ እንደገና ከሌላ ሴት ጋር ለምን አየን? ማየት አንፈልግም እኛ። እንዴ ፍትህ! ኧረ በስመ አብ! ይሄ ተቃውሞ ያስፈልገዋል። ሰላማዊ ሰልፍ ነው የሚያስፈልገው ሲጀምር በአደባባይ ለዛውም ማለት ነው። ብሩኬ ካሁን በፊት interview ሲደረግ እኮ እኔ እንደዚህ አይነት የምትለብስ ልብስ የተገላለጠ የተቆራረጠ ሱሪ ምናምን የምትለብስ እኔ አልወድም ብሏል። Interview ሲደረግ ነበረ። ከዛ ደግሞ ማህተቧን የምታደርግ ክርስቲያን የሆነች ፈሪሃ እግዚአብሔር ያላት ነጠላ የምትለብስ ቀሚስ የምትለብስ በአጠቃላይ ከዓለማዊ ነፃ የሆነች ሲል ነበረ። ታዲያ ይቺ ምንድን ነች እንዴ? ይህ ቃልን ማክበር አለብህ። ስለዚህ ፍትህ ለሀይሚ ፍትህ እንላለን ቤተሰቦቼ።